ዛሬ እንግዲህ አዲሱ የፍቅር አፍቃሪና ፉ በአካል ተገናኝተው ትልቅ ድብድብ ውስጥ ገብተዋል። እንደዚሁም ፍቅርና ፉ ያሉበት ሁኔታ አሳሳቢ ደረጃ ላይ ነው። የሩታ ጀግና ባል 3-1 እየመራ ይገኛል። ይህ ገጠመኝ ለሁለተኛ ጊዜ ሲያስደነግጠው፣ ቤተሰብ ሰላም እንዴት ናችሁ? ዛሬም ተከስቻለሁ በሁለት ነገር። Like ና share እያደረጋችሁ እስከ መጨረሻ አብራችሁ ቆዩ። ከነ አብርሽና እነ ሩታ ስጀምርላችሁ ዛሬም ተከስተዋል። እንግዲህ አብርሽ ለሁለተኛ ጊዜ ይሄ ነገር ሲገጥመው እንደገና ደግሞ ለሁለተኛም ጊዜ ነው ያስደነገጠው። ከዚህ በፊት ሀይሚ ነበረች፣ አሁን ደግሞ ጽጌ ዋና በገቡበት ያው ጽጌና ዳኒ ተነጋግረው prank እናርጋቸው፣ ምክንያቱም ትናንት prank አድርገውናልና መመለስ አለብን ብድራችንን ብለው ጽጌ ገብታ ዋና ስለማችል ሰመጡ በሚል ነው prank ያደረገቻቸው። ከዚህ በፊት ካስታወሳችሁ ሀይሚ ነበረች ይህን ስራ የሰራችሁና በሰዓቱ አብርሽ በጣም ነበር የደነገጠው ከምታስቡት በላይ። እዚህ ጋር ዳኒ ዋና አይችልም፣ ሩታ የተወሰነ ትችላለች፣ ጽጌም ደግሞ አልችልም ብላለች። ግን የተወሰነ እሷም ደግሞ ትችላለች፣ ያው ብዙ ባይሆንም ማለት ነው። ግን አብርሽ በደንብ ስለሚችል ያው 3-1 እየመራቸው ይገኛል። ዳኒ ጭራሽ ውሃ ይፈራልና አልገባም ብሎ ሮጠ። ጽጌ ግን ገብታ ምንድነው ሰመጥሁኝ አብርሽ ድረስ ኡኡ ሲሉ ነበር እና አብርሽም ተደናግጦ ገብቶ ጽጌን አውጥቷታል። ነገር ግን ጽጌን ካወጣት በኋላ እየተጨቃጨቁ ነበረ። ዳኒ ደግሞ ያው እያቀጣጠለ ነው፣ ከዛ ከዚህ እያለ እያቀጣጠለ ብሩታ በአንቺ ሰበብ ነው፣ አብርሽ በአንተ ሰበብ ነው፣ እንደማታቅ አውቃችሁ ነው እዛ ገብታ አስገብታችሁ የተዋችኋት ሁላ እያለ ነበር። ግን የ prank ኡ አካል ነው። ቤተሰቦቼ እዚህ ጋር እኔ ካስተዋልኩት ይሄ ቪዲዮ ማለት ነው እኔ አብረው ስለሰሩ እንዴት ደስ እንዳለኝ እናንተ አታውቁም። በጣም ነው የተደሰቱት። ግን እየተሳቀቁ ነው፣ እየተሳቀቁ መዝናናት አለ እንዴ? እዚህ ጋር ልክ አብረሽ ሲያወላልቅ ጽጌ አቤት ሲያምር ሰውነቱ ትላለች ሩታ። አንጠልጥዬ ባህር እንዳልጨምር ዋና ውስጥ ዋና እንኳን አች እያለቻት ነበር። እዚህ ጋር ደግሞ ዳኒ ሩታዬን ይወድሻል የሚለው ዘፈኑ ይኸው ካፉ ላይ ሊጠፋ አልቻለም ግን ቤተሰቦች አብረው መስራታቸው እንደዚህ fun ማድረጋቸው ደስ አላላችሁም? ከባለፈው ጥል ቡጥቡጥ ወጣ ብለው ደግሞ እንደዚህ ሲመጡ እንዴት ደስ እንደሚል የምር ነው የምላችሁኝ። እና በዚሁ ቀጥሉ ነው የምላቸው። እኔ ያው clean ሆነው ጓደኝነት፣ ንጹህ ጓደኝነት ማለት ነው እና ለአንድ 10 ቀን አብረው በእንደዚህ ሁኔታ ይቀጥላሉ። Prank ኡ በእንደዚህ ከቀጠለ ግን የትናንቱ የናብርሽ በጣም ነበር የሚያስቀው። ምንም መዋሸት አያስፈልግም። እኔ ስቄ ስቄ ለአንድ ሰዓት ያህል ከዛ በኋላ ነው ቪዲዮ መስራት ራሱ የቻልኩትኝ እና የዛሬው ደግሞ ያው ፈተና ነው። አብርሽ መቼም ያው ዋና ቦታ ላይ እንደተፈተነ ነው ስለሚችል ከዚህ በፊት ሀይሚዬ ክው ነበር ያደረገቻቸው። ክው ለመጀመሪያም ጊዜ ስለነበር የገባችው እዚህ ቦታ ላይ ማለት ነው። አሁን ደግሞ ጽጌ ገብታ በቃ ስምጥ። ዳኒ ግን ለ prank ራሱ ይፈራል። እናንተ ልክ ጽጌ ገብታ ምንድነው አግዘኝ ምናምን አብርሽ እኮ ድጋሚ prank ስላደረገችው ድጋሚ ሊያስገቧት ነበር እና እንትን ውስጥ ውሃ ውስጥ አግዘኝ ስትለው ፈሪ ነው፣ በጣም ይሮጣል ምናምን፣ ውሃ በጣም ነው የሚፈራው ዳኒ። ይሄን ነገር ተጠቅማችሁ ደግሞ ሩትዬና አብርሽ prank ማድረግ አለባችሁ። ዳኒን ውሃ ውስጥ አስገቡት፣ ምን እንደሚሆን እንደሚጮህ or ደግሞ ምን ይሆናል የሚለውን ነገር ማየት ጓጓሁኝና አስገቡ። ጽጌ አድነኝ እያለች እንኳን ስትማጽነው ወደ እሷ መጠጋት ፈርቷል። በጣም ነው የፈራውኝ እና ስለዚህ ይህን ተጠቅማችሁ prank ነገ ደግሞ በአብርሽ ቤት ይመጣሉ። ቤተሰቦች ደስ ይላል። አንድ ቀን በሩታ፣ አንድ ቀን በጽጌ፣ አንድ ቀን በአብርሽ በዳኒ እያላችሁ እንደዚህ ብትሰሩ እኔ ደስ ነው የሚለኝ የመጨረሻ። እና አብርሽ አይዞን አይዞን ስለቻልክ እኮ ነው እንደዚህ የሚፈታተኑ፣ ግን እየተሳቀቃችሁ ነው እኮ የምትዝናኑት። እኔ ዝም ብዬ በትኩረት እያየዋችሁ ነበረ። ሩታዬ ማለት እንዳኔ አያውቅም፣ ጽጌም ደግሞ ሰውነቱ ምናምን ምናምን የምችል ነገር አያውቅም። ከዛ በተረፈ በቃ አንደኛ wow ናችሁ፣ የምር ነው የምላችሁኝና አብርሽ እየተገላመጠ እውነት እኔ ሳቄን የመጣው ይኸው ልክ እንደዚህ ውስጥ ለመግባት ሲል ግልምጥ ብሎ ሩታን ያህል ምን ሊያረጋት ነው ምናምን ብሎ እያሰበ ማለት ነው። እየተሳቀቁ መዝናናት ደስ ይላል። በነገራችን ላይ fun እያደረጋችሁ ነው ቤተሰቦች። ወደ ፍቅር ጋር ስመጣላችሁ ፍቅር እንግዲህ ልጅ አለች ብላ ከመጣች በኋላ ፉም እንደራቃት ተናግራለች። በአፏ በአንደበቷ የሰው ልጅ አላሳድግም ብሎ ትቶኝ ሄዷል ብላ ነበር። በመሀል ደግሞ የሚገርማችሁ ነገር ስሙ አብርሃም ነው ስሙ መጥቶ እኔ በጣም ነው ፍቅርን መወዳት ማፈቅራት፣ እኔ እስካሁንም ፉ ከጎኗ ስላለ እንዴት ልቅረብ ብዬ ነው ብሎ በጓደኛቸው ሂክማ በእሷ በኩል ነው የመጣው። እኔ ግን ግራ የገባችው ሂክማ ናት ማለት።
ከዚህ በፊት ከፉጋም ከፍቅር ጋም የሆነ ችግር ሲኖር ሁለቱንም ተቆጥታ የምታስታርቅ ምርጥ ጓደኛ ነበረች። አሁን ግን ለምንድን ነው ፉና አርቆ ይሄን ልጅ ማቅረብ የፈለግሽበት ምክንያት እኔ ግራ እየገባኝ ነው። ዛሬ እንግዲህ በአካል ተገናኝተው ነበረ። ፉ በጣም ተናዶ ያናደደው ደግሞ ለምንድን ነው እኔን ጥፋተኛ የምታደርጉኝ? መጀመሪያ ልጅ እንዳለሽ አላቅም ነበር፣ ስነግሪ ደግሞ በጣም ተናደድኩኝ። አንቺ ደግሞ social media ላይ ወጥተሽ ለምንድን ነው ፉ አልፈልግም አላሳድግም ብሏል ብለሽ የምትናገሪው ብሎ በጣም ተናዶ በዚህ ነበር ይሄን ነገር ሊያዋራት የመጣው። በዛውም ደግሞ ሂክማና አዲሱ አፍቃሪ ነኝ የሚለው ልጅ መጥቶ ነበረ። በቃ ትዕግስት ነው ያጣው። ፉ መደባደብ ነው የመረጠው። ከመደባደብ ቁጭ ብሎ ማውራት የተሻለ ነው ብዬ ነው ማስበው። ቅናት ይዞታል ፉ እንዳየሁት ከሆነ እውነት። ፍቅርም ደግሞ ስለ ልጄ መናገር አልችልም፣ እኔ ልጄን በራሴ መንገድ ማሳደግ እችላለሁ፣ አባት ሁን ብዬ አልለመንሁህም። እኔ ያልኩት እንነጋገር፣ ነገሩን እንፍታ፣ አብረን እንቀጥል እንጂ ለልጄ አባት ሁነው ብዬ አልተማጸንሁም፣ አልለመንሁህም ብላ ያው ለፉም ያለችው ነገር በነገሮች ላይ እንደዚህ ነገር ካለ ቀስ ብለሽ አንደኛ አረጋግጠሽ ነገሮችን መናገር ነው። ሁለተኛ ነገር ደግሞ በመካከላችሁ ሌላ ሰው ማስገባት እኔ አልታየኝም። Or ደግሞ እናንተ የመረጣችሁት ህይወት አለ ብዬ አስባለሁ። እኔ ሁለቱንም ፉንም ፍቅርን መገፋፋት አልፈልግም። ለምን ያው አንድ ቢሆኑ ደስ ቢለኝም ግን ደግሞ በእምነት ይለያያሉ። ይሄ ነገር ደግሞ የሆነ ሰዓት የሆነ ነገር መፈጠሩ አይቀርም። አሁን ባለፈ ራሱ አንድ የሰማነው ታሪክ አለ። ሃይማኖቷ ለወንድ ብላ ቀይራ ከዛ ደግሞ እሱ ሌላ አግብቶባት YouTuber ነው ተናግሯል፣ መጥቶ ተናግሯል፣ እያለቀሰ የበደላትን በደል እንዳለ ማለት ነው። አሁን ልክ ከሱ ስትለያይ ወደ ሃይማኖቷ ነው የተመለሰችው። እሱም ደግሞ ሌላ ህይወት በቃ በመጠባበቅ ላይ ነው ያለውና ሁለቱንም ትቶ ይሄ ነገር ቀጣይ ላይ ለእናንተ ምን እንደሚያመጣ አላውቅም። ግን ደግሞ ነገሮችን በመነጋገር ተነጋግሮ በመፍታት ነው እንጂ ማሰብ ያለባችሁ። እንዴት ነው በድብድብ ነገር ይፈታል ብዬ አላስብም። አዲስ አፍቃሪ ነኝ ብሎ የመጣውም ደግሞ እየደነፋ ነበረ። ፍቅር ትናንት ስታለቅስ የት ነበር? እንደገና ደግሞ እሷ ስትጎዳ ስታዝን ማየት አልፈልግም። ስለዚህ ሁልጊዜም ከፊት ለፊቷ ታገኘኛለህ ብሎ ጭራሽ እንግዲህ በቦክስ ነው ያለው ፉን። በጣም ነው እኔ ያዘንኩትኝ። ማለት ፍቅር ከመጀመሪያ ጀምሮ ሲንከባከባት ብዙ ነገር ሲያደርግላት የነበረ ፉ ነው እና አንተ ትናንት መጥተህ በቦክስ ስትመታው እኔ ከፋኝ፣ ደበረኝ። ግን እኔ ግራ የገባኝ የጓደኛቸው ሂክማ ማለት እሱን ያመጣችበት መንገድ ለምንድን ነው? ወይንስ ደግሞ ፍቅር የማታውቀው ወይንም ደግሞ ሂክማ በመካከላቸው የምታውቀው ነገር አለ ወይ? Social media ላይ ያልወጣ የምታውቀው ነገር አለ ብዬ ነው ማስበው። ሁለቱንም ተቆጣ የምታስታርቅ የምትመክር ሴት እንዴት ነው ዛሬ ሌላ ሰው ይዛ የምትመጣው? በመካከላቸው እንዲገባ ሌላ የፍቅርን አፍቃሪ ነው የሚል ሰው ይዛ የምትመጣበት ምክንያት አልገባኝም። ለማንም እንግዲህ ፉም ተረጋግተህ ነገሮችን ለማውራት ያው ፍቅርን ጥፋተኛ አድርገህ እየወቀስካት ነበረ። ፍቅር ያጠፋችው መደበቋ ነው ልጅ ካላት ማለት ነው። እና እሷም ደግሞ ተናግራለች፣ የእኔ ልጅ ለምንድን ነው ሁላችሁም እንደ አዲስ ነገር የምቆጥሩብኝ? እንደ ልጅ ነው እንደናንተው ሰው ነው፣ ሚዲያ እኮ አይደለም። በቃ ከልጄ ላይ ውረዱ፣ ልጄን ተው ብላ እሷም የተናገረችው ነገር አለ። ግን እኔ ግራ እየገባኝ ነው ቤተሰቦች፣ ምንም የገባኝ ነገር የለም። በአጠቃላይ ፎም ፍቅርን ጥፋተኛ አድርገህ በጣም እየወቀስካት ነው። ጥፋት ያለባት አይመስለኝም። እኔ ልጅ ናት፣ እኔ እንደማውቀው ልጅ ናት፣ ገና ናት። ደበቀች። አሁን ደግሞ ይፋ ማውጣት አለበት ብላ ይፋ ወጣችሁ። ያን ነገር ከምትወዳት ከሆነ እኮ ከአንተ በፊት የሆነ ነገር ስለሆነ እስ ነው ማለት ያለብህ እንጂ የዚህን ያህል ማናደድ የለብህም። ስለደበቀች አዎ ትናደዳለህ፣ ግን ደግሞ የዚህን ያህል የዚህ ደረጃ ያህል ይደርሳል ብዬ አላስብም። ለማንም መጨረሻውን ማየት ናፍቆኛል። ድብድቡ እንደቀጠለ ነው ቤተሰቦቼ bye።